Excellency Prime Minister Dr. Abiy Ahmed, Your Excellency President Isaias Afwerki, Your Excellency First Wife Woizero Zinash Tayachew, ladies and gentlemen, we have just landed at Asmara, Eritrea, and the local time is 3:30 p.m.
ዛሬ ወደ Red Sea፣ ወደ ቀይ ባህር፣ ወደ ኤርትራ፣ ወደ አስመራ፣ ወደ ቻይና ልንጓዝ ነው፣ ልንበር ነው። ኢትዮ አፍሪካ ብለን የጀመርነው የሰሞኑ ጉዳያችን አንዱ አካል ነው።
አሰብን እንግዲህ የምናየው አሁን ባለው ሁኔታ ነው። Strategically እነዚህ ሀገሮች economically merge አድርገው አብረው ይሰራሉ። ቀጠናው ሰፊ የልማት ቀጠና እንዲሆን ከፍተኛ ፍላጎት ስላላቸው ትልቅ የሚባል ልዑካን ቡድን ወደ ጅቡቲ ዛሬ ተሰማርቷል።
ኢትዮጵያ ፖለቲካ ውስጥ እንደምታውቁት ሀሳብ የለም።
ሰላም ብቻውን በቂ አይደለም። ሰላም የቀጥሎ የሚሰራ ስራ base ነው እና ወደ economic integration ካላሳደግነው ያው ድህነት ካለ ተመልሶ ሊበላሽ ስለሚችል። በእኛ ባህል በወያወዬ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ የሚለው አባባል አሁን አይሰራም።
ባለፈው ከአንካራ እስከ አስመራ ብለን የአስመራውን ጉዞ አቆይተኗል። ዛሬ ወደዛው ልንሄድ ነው፣ ወደ ቀይ ባህሯ ኤርትራ። ከምንም በላይ ከጉዟችን ቀድመን ማስረገጥ የምንወደው ለኢትዮ ኤርትራ የተሻለው ጊዜ ዛሬ ነው ብዬ አምናለሁ። ስለዚህ ዛሬ በዋናነት እንዲያውም በቀጥታ ወቅታዊ ጉዳይ ትኩሳቱ ላይ ከመሄዳችን በፊት እንዲያው ለዚህ ቀጠና በተለይ ለሁለቱ ህዝቦች ሰላም ከምንም በላይ ያስፈልጋል፣ እውነታውን መረዳት ያስፈልጋል በሚል ስለምናምን ዛሬ ንጹህ ጉዟችንን ነው የምናደርገው ማለት ነው። ጉብኝታችንን ነው የምናሳያችሁ፣ ያየነውን ነው የምናሳያችሁ። ስለዚህ ከምንም በላይ ግን ይሄ ጊዜ ወሳኝ ነው። በሁለቱ ሀገራት ላይ የተተበተበውን ሁሉ በእውቀት መግለጥ ያስፈልጋል፣ ማወቅ ያስፈልጋል። እናም መጽሐፎች ይገለጣሉ፣ ዶክመንቶች ይበረበራሉ። ከዚህ የቀዩ ምዕራፍ በተለይ የኤርትራ ምዕራፍ በተከታታይ የምንሄድበት ነው። እዛ ላይ ማድረግ ያለብንም ይህንን ነው ብዬ አስባለሁ። ከአዲስ አበባ እስከ ቻይና እንዲሁም እስከ አስመራ ድረስ የምናደርገው ጉዞ ነው። ከቤተ መንግስቱ እስከ አየር መንገዱ፣ ከሆቴሎቹ እስከ ምግብ ቤቶቿ፣ ከአሰብ እስከ ምጽዋ፣ ከመኪናው እስከ መርከቡ፣ ከቀን እስከ ምሽቶቿ፣ ከእናቶች እስከ ወጣቶች፣ ከዚያም አልፎ እስከ መሪዎች ድረስ ይዘልቃል። ደግሞም ወደ ኢትዮጵያ ኤምባሲ፣ ወደ ኤግዚቢሽናቸው ሁሉ እንመላለሳለን። እንዲሁም ኤርትራ ድንበር ድረስ ወይም ደግሞ የኢትዮ ኤርትራ ግጭት የተከናወነበት ድንበር ድረስ እንዘልቃለን። ደግሞም ይኸው ወደ ሌሎቹ የቀይ ባህር ሀገራት ድረስ የሚያደርሰን ጉዞ ነው። ሶማሊያ፣ ጅቡቲ እንዲሁም ሌሎች የቀንዱ ሀገራት ድረስ እንጓዛለን። ወደ ቀይ ባህር ከመቅዘፋችን ከመብረራችን በፊት ወደ ሩቅ ምስራቅ ቻይና ተጉዘን ነው የአፍሪካ መሪዎችን የማሳያችሁ፣ ያየሁትን የማሳያችሁ፣ የዘገብኩትን የማጋራችሁ። ከዛው ነው በቀጥታ መሪውንና ልዑካኑን ተከትዬ ወደ ቀይ ባህር የምንጓዘው። እንግዲህ ወደ ቻይናው ፎካክ ጉባኤ ያኔ በለውጡ መሪ የመጀመሪያ የፎካክ የቻይና አፍሪካ summit መሪዎች ላይ የተሳተፉበት ጉዞ ነበረ። በአሁነኛው 2024ቱ የቻይና አፍሪካ ጉባኤ ፎካክ ላይ ቀድመን ተገኘን ካሉን እነ ኢሳያስና ሐሰን ሼክ መሐመድ በፊት መሆኑ ነው። ሁለቱ ሊጣመሩ ነው ከማለታቸው በፊት ወይ ደግሞ ሁለቱ ልንጣመር ነው ብለው ፕሮፓጋንዳ ከመንዛታቸው በፊት፣ አዎ እማኝ ነበርኩ። ቀድመን እዛ ተገኝተን ነበር። በግለሰብም እንደ ሀገርም። የኤርትራው መሪ ኢሳያስና የሶማሊያው ሐሰን ሼክ መሐመድ በዚህኛው ዓመት ፎካክ 2024 ላይ ከኛው ጠቅላይ ሚኒስትር አብይ አህመድ ቀድመው ቻይና መድረሳቸውን ሰምተናል፣ አይተናል። ለምን የሚለው ይቆየንና እንመለስበታለን። ይልቅ እኔ ያየሁትና የጨበጥኩትን እያሳየሁ እየተረኩ ልቀጥል። አምና የያኔው የ2023ቱ ጉባኤ ላይ ኢሳያስ እዛ አልነበሩ፣ እኛ የተገኘን ጊዜም አልነበሩ። ዛሬ እሳቸው የቀደሙ የኛው አብይ ደግሞ የዘገዩ የመሰላቸው የፖለቲካችን በላቾች እኮ ይሄኔ በርካታ ናቸው ማለት ይቻላል። እንዳየነውም እንደዛ ነበረ። መድረስና መቅደም፣ መፍጠንና መቸኮል አይምታታብን የምለውን ነገር እዚህ ጋር ማንሳት ወዳለሁ። የኤርትራ ፕሬዚዳንት ኢሳያስ አፈወርቂ በአሁኑ ፎካክ ጉባኤ ላይ ለመገኘታቸው ዋስትና የተሰጣቸው ጠቅላይ ሚኒስትሩ ነበሩ። እንግዲህ እዚህ ጋር የቻይናው ጉዞ ላይ የአብይ እና ቻይናን ጉዳይ ማንሳት እንችላለን።
አሁን የድንበር የለሽ ስምምነት ወይ ደግሞ All Weather Strategic Partnership የሚባለው ስምምነት ከኢትዮጵያ ጋር ብቻ አፍሪካ ውስጥ መፈራረማቸው፣ እንደ ዓለምም ምናልባት ከነ ፓኪስታን እና ሌላ አንድ ሀገር ቀጥሎ ከኛ ጋር ሁለገብ ስምምነት ከማድረጓ በፊት አስታውሳለሁ የነበርንበትን የኢኮኖሚ ቅርቃር፣ ያኔ ለውጡ የመጣ ሰሞን ከኛ እነ ኬንያን እንኳን አስበልጠው ለእነ ኬንያ እንዴት concessional loan ለእኛ ደግሞ commercial loan እንደሰጡንና ለባቡሩ እንኳን ከሚቀጥለው ዓመት ጀምሮ ምከፍለው ብሎ ሲጨናነቁ አስታውሳለሁ። እና እዛ ስገኝ በኋላም ስምምነቶች ሲካሄዱ እነኚህ ጉዳዮች ማሳካታቸውን በወፍ በረር አይተው ከዛ አሁን ደግሞ ቀጠናው ላይ እንዲሁ ከሀገራትን እርስ በርስ ለማሻኮት፣ ሀገራት አሰላለፋቸውን አንዴ ከቻይና አንዴ ከአሜሪካ ጋር ለማድረግ የሚያደርጉትን ግብግብ እዚህ ላይ አክለን ማየት እንችላለን። ስለዚህ እስከ ቅርቡ እንግዲህ የማይለዋወጥ ወዳጅነት ድረስ የዘለቀውን ስኬት መመርመር እንችላለን። ቻይናና አሜሪካ እንግዲህ በቀጠናው ላይ ያላቸው ግብግብ፣ እኛ ጋር ደግሞ ያላቸውን ጉዳይ አብሮ ማየት ይቻላል። ሩቶ የተበሉበት እንዲሁም የተበለጡበትን ሀገራቸው ሚዲያዎች ጭምር የተነተኗቸውን ጉዳዮች አብሮ ማንሳት እንችላለን። ከዛ ደግሞ ጠቅላይ ሚኒስትሩን ከወዳጅነት ወደ ተቀናቃኝነት ወይ ደግሞ ወደ አጠልሽነት ሊቀየር የተሞከረው ጉዳይና በየጊዜ ሂደቱ ግን እየተለዋወጠ የተሳከለ የሚሄደውን ጉዳይም እዚሁ ቆሞ ወይ ደግሞ በዚህ የቻይና ጉዞ ላይ በወፍ በረር መቃኘት አስፈላጊ ነው ብዬ አምናለሁ። አርማችንን ተሸክሞ በአየር ላይ የሚያበረን አየር መንገዳችን የቀይ ባህሯ ኤርትራ መድረሱንና ገና ከንጋቱ 1 ሰዓት ከመሆኑ ቀድሞ ሊያርፍ እያኮበኮበ ነው። ይህንንም ከበረራ አስተናጋጇ አንደበት እንዲህ ሰማን። በካሜራዬም አስቀረሁት።
Excellency Prime Minister Dr. Abiy Ahmed, Your Excellency President Isaias Afwerki, Your Excellency First Wife Woizero Zinash Tayachew, ladies and gentlemen, we have just landed at Asmara, Eritrea, and the local time is 3:30 p.m.
ነሐሴ 30 2010 ዓ.ም ኤርትራ የገባንበት ቀን፣ ከቻይና ወደ ኤርትራ፣ ከኤርትራ ወደ ቻይና የምለው ቀን የሚመጣው እንግዲህ እዚህ ጋር ነው። በዚህ ቀን መርከቧ እንግዲህ መልህቋን የጣለችበት፣ መርከብን እንዳልኳችሁ ለመጀመሪያ ጊዜ የተጋፈጥኩበት፣ 11,000 ቶን ዚንክ ጭና ወደ ቻይና የተጓዘችበት፣ ጉዞውም እንግዲህ በጠቅላይ ሚኒስትሩ መሰየሙ፣ ያ ጉዞ የተሰየመው በእኛው ጠቅላይ ሚኒስትር ነበር። ከዛ እንግዲህ ይህ የሚናገረው ራሱን የቻለ ቅኔ አለ። ከቻይና ወደ ኤርትራ በድንገት ሊሄድ ነው። ከዛ በኋላ ያንን ተልእኮ ይዘው እንዲሄዱ ገምታለሁ። ሁለቱን ሀገራት የማቀራረብ፣ የነበረውን የተሻከረ ግንኙነት ማስተካከል፣ ከዛ መቀለ የምትባለው መርከብ ከዛ ጉዞ ማስጀመራቸው፣ እዛ ታሪካዊ ጉዞ ላይ መገኘታችን፣ እየቧረቅን ፎቶ እንደምንነሳው እዛ እንደምታዩት ማለት ነው። ስለዚህ የአሰብ ጉብኝታችን፣ እዛ ወደቡ ላይ የሚሰሩ ኢትዮጵያውያንን ያበረታቱበት ጠቅላይ ሚኒስትሩ፣ ከዛ የነበራቸው ፈገግታ፣ የነበረው ተስፋ ጅማሮን እያየን እኛም ስንፈነድቅ ነበረ። በኋላ ደግሞ ዋጋ አስከፍለው ድንበር ላይ ሄደን የኢትዮ ኤርትራን ድንበር ያየንበት፣ ከዛ ጠቅላይ ሚኒስትሩ እዛ ቦታ ላይ ቆመው ያንን የተዋጉበትን ዘመን እያሰብኩ ነበርና ያኔ ወታደር ሆኖ ተዋግተው ዛሬ ያንን ወደ ማስታረቅ የሄዱበት፣ ከዛ በኋላ እንዲሁም ኢትዮጵያና ኤርትራ እርቃቸው አይቀሬ ነው ብለን ሌላ ጊዜ በስፋት የምንሄድበት ነው። የምወደው ቃላቸውና በኋላ የሚያሳኩት አይቀሬ ነው ብሎ የተናገሩበትን ጊዜ ሳስበው 2000 ዓመተ ምህረት አካባቢ ራሱን ባለኝ የቪዲዮ ማስረጃ አይቀሬነቱን ሲያወሩ፣ ከጦርነቱ ከተመለሱ እኮ እንግዲህ ወይ ደግሞ ሁለቱ ሀገራት ከተዋጉ 6 7 ዓመት በኋላ የሁለቱ ሀገራት እርቅ አይቀሬ ነው፣ ቀጠና መተሳሰሩ አይቀሬ ነው ብለው በተስፈኝነት መናገራቸው ይገርመኝ ነበርና ከዛ በኋላ እንዳልኳቸው አርቲስቶችን ማስታርቁ ሲሉ የእርቁ ጉዳይ ቁማሩ መሀል ላይ ይመጣም የራሳቸው ጥረት የቀደመ ህልም መሆኑን እናየዋለን። ግን እዛ ጋር ቆመው የተዋጉበት ጦርነት ላይ ያንን ሰላም ማምጣታቸው፣ እንዳልኩት እነ ካጋሜ ጋር ሄደው ሩዋንዳም ሄደው ያንን ሰላም አስከብረው መጥተው የሀገር መሪ መሆናቸው፣ ከዛ የሁለቱ ሀገራት የተዋጉበት ድንበር ላይ ቆመው ያንን ስኬታቸውን ነበር ያሰብኩት። በስፋት እንሄድበታለን ጊዜ ካለን። ከዛ ጳጉሜ 1 ኢትዮጵያ፣ ኤርትራ፣ ሶማሊያ ሁሉን አቀፍ ስምምነት የተፈራረሙበት፣ በአካባቢው ሰላምና ጸጥታ የምጣኔ ሀብት ላይ በጋራ ለመስራት የተፈራረሙበት ነው። ግን ከአቀባበሉ ጀምሮ ምሽቱን ማስታወስ እፈልጋለሁ። እዚህ ጋር አብዛኛው እነኚህ ማህበራዊ ሚዲያ ላይ ሲሄዱ ያያቸዋቸው ፎቶዎችን እኔም ከዜና ጋር አጋሯቸውና ያልታዩና አሁን የማሳያችሁ ፎቶዎች በሙሉ እኔ ነኝ ያስቀረሁት። እንግዲህ እንዳልኳችሁ አስመራ ፓላስ ገባን። ሆቴል ማለት ማረፊያችን ማለት ነው። ከምጽዋ ከአሰብ ጉዟችን ጉብኝታችን በኋላ ነው አስመራ የመጣ ነው። ስንገባ ፋታ አልነበረ ልብስ ስንቀይር እንኳን። ምናልባት ይሄን እንደምታዩት የቀይ ቲሸርት ለብሼ ከታች ሁሉ slipper ያደረኩትና ሮጠን ወጥተን ወደ ነበር ሄድነው፣ ወደ አየር መንገድ ነበር ሄድነው። ማንን ለመቀበል? ፎርማጆ ለመቀበል ማለት ነው። እንግዲህ የቻይና ፎካክ ላይ ጠቅላይ ሚኒስትሩ ያኔ ቀድሞ ተገኝተው ማመቻቸታቸው ብቻ ሳይሆን የዛን ጊዜ ፎርማጆና ኢሳያስን ለመጀመሪያ ጊዜ እያነጋገሩ ያሉት፣ እያገናኙ ያሉት፣ ሁለቱን ሀገራት እያስታረቁ ያሉት ጠቅላይ ሚኒስትሩ ናቸው። በእሳቸው ግብዣ መጥተው ሁለቱ ሀገራት ለመጀመሪያ የተገናኙበት ነበር እና ይህ በፎቶ ላይ እንዳስቀረቱና እንደምታውቁት ይህም አንዱ ስኬት ስለነበረ እንደ ዜጋም እንደ photographer ም ሲያኮራኝ የነበርና ሳስቀራቸው የነበሩ ፎቶዎች ናቸው። እንግዲህ በየመሃሉ የምታዩትን ምስል፣ የምታዩትን ሁኔታ፣ የምታዩትን የከተማ እድገት፣ የኤግዚቢሽኖች የዝግጅት ደረጃንም ሁሉ እያነጸራችሁ መሄድ ትችላላችሁ። እንግዲህ በኋላ አነሳዋለሁና አሁንም ሰዓት ካለኝ የማስቀረውን የጦርነቱን አሻራ ያረፈባቸውን የነ ምጽዋን የነ አሰብን የማስቀራቸውን የግድግዳዎቹን ምናምን ምስሎች እንግዲህ ጥንካሬ ማለት የቆሞ የመቅረት ደረጃ አሁን እኛ ያለንበት የማስቀራቸው የምሽት ድባቦችን በሙሉ እያሰናሰለን ሰዓት ካለን በየመሃሉ የምናነሳው ነው። እንግዲህ ከምስሉ እንደምትመለከችልኝ ነው እንግዲህ ምጽዋ ላይ በላብ ተጠምቄ እዘላለሁ፣ እፈነጥዛለሁ። እየተሰቃዩ መፈንጠዝ ልትዩ ትችላለሽ። እንግዲህ ያው ለምን እንደምናፍቀው ኤርትራን የሚለውን ጉዳይ የማነሳው ለዚህ ነው። በቃ ማለት በዘፈኖቻችንም በድርሰቶችንም ሲሰበክልን ስለቆየ እኔም ከፎቶ ላይ እንደምታዩት በጣም በዛ ሙቀት ውስጥ እፈነጥዛለሁ። እና እዚህ አጋጣሚ አንድ ነገር ለማንሳት ይሄ የማሳያችሁ ፎቶ ከዛው ከዝላይ ከማደርግበት ፊት ለፊት ያለ ምግብ ቤቱ ነበር። እንግዲህ ከመሪው ጋር የተጓዙትን ልዑካን ጥቂት የምንባል እኮ ነን ይዘው የገቡበትና ይሄ ትሪው ፊት ለፊታችን ቁጭ ብሎ የምታዩት ምግብ ቤት ገብተን ነበርና እንግዲህ በጣም ጥቂት እኮ ነን። እንዲያው አጋንኘው እንኳን እንሂድ ከተባለ ምናልባት 30 ቢሆን ተጓዡ ጠቅላላ ካሜራው security ውም ተጨምሮ ማለት ነውና እንጀራ እንዳለቀብን በዚህ አጋጣሚ ማንሳት ያስፈልጋል። አንዳንዱ አሁን ትንታኔውን አንሄድበትም፣ ግን ኤርትራን ለማየት በአይኑ ሄዶ ያየ ሰው እነኚህ ሁኔታዎች እንዴት እንደሚያስደነግጡ አስቡ። የበላንበትን ቤት እዩት፣ ፎቶ እንደምታዩት እንደምትመለከቱት። ከዛ እዛ መጋበዛችን ሳያንስ ከአንድ የሀገር መሪ ጋር የሄድን ልዑካን እንኳን ገና በልተን ሳንጨርስ ምናልባት ግማሾቻችንም ሳንበላ እንጀራ ያለቀብንን አጋጣሚ እዚሁ ጋር አንስቶ መሄድ ያስፈልጋል። ግን እንጀራውም አልቆ እንደዚህ ያለ ንዳድ ውስጥ እንደምታዩት ላበላብ ሆኜ ተጠምቄ ሁሉ እንግዲህ ለምንድን ነው እንዲህ ስፈነጥዝ የነበረው ሲባል ለሁለቱ ሀገራት ሰው ደግሞ የሁለቱ ሀገራት ህዝቦች ስንነፋፈቅ የነበረበት ጉዳይ፣ ሲተረክልን የቆየው ጉዳይ፣ ስለ ሁለቱ ሀገራት ማውራት አሁን ተገቢ ጊዜ ነው ያልነው ለዛ ነው። ለምንድን ነው እንዲህ የምናፍቃቸው? ለምንድን ነው የምንወዳቸው? ለምንድን ነው የምንፈልጋቸው ቢባል መልሱ ወደ ንቃት ይወስደናል። የሁለቱን ጉዳዮች በንቃት ወደምናይበት ምናልባትም ሳይገባን ደግሞ አንዳንዴ ሉዓላዊነትን በሚጋፋ መልኩ የባንዳነት ስራ የምንሰራ ሰዎችም ይህ ባዶ ናፍቆታችን ዋጋ ሳያስከፍለን አይቀርም፣ ወይ ደግሞ ብዙዎቻችን ናፍቆታችን ባዶ ሳይሆን አይቀርም እና አጠቃላይ ከአዲስ አበባ ጉዞ መነሻ ጀምሮ የነበሩ ብዙ ፎቶዎችን፣ ቪዲዮዎችን እንደምታዩት ለማንጸርም ይጠቅማሉ ብዬ አስባለሁ። በጉዟችን መሀል ያሉ ጉዳዮችን ጉዞ ስለሆነ እያነሳን ብንሄድ እንደምታዩት የሰራኋቸውን ዘገባዎች በወቅቱ አስታውሳለሁ። ያጋሯቸውን ዜናዎች፣ ያጋሯቸውን ፎቶዎች እንዲሁም ደግሞ በየመሃሉ እንደመቀላቅለው ያልታዩ ፎቶዎች ሁሉ የነበሩበትና ብዙ ግርታ ውስጥ መገረም ውስጥም ያስገባን ጉዞ ነበር። እንደ ሀገር ግን መጠየቅ ያለብንም ይሄ ነው። ለምን እንደምንናፍቃቸው፣ ለምን ነበር የምንፈነጥዘው እንደዚህ እና በየመሃሉ እንደማነሳው የመመርመር አለበት። ትክክለኛው ጊዜም አሁን ነው። ሄዶ ማየትም ደግሞ ጥሩ ነው፣ ደግሞ በእውቀት በአካል ማየት ጥሩ ነው ብዬ አስባለሁ። እንግዲህ ከኢጋዱ ሰው ጋር በአስመራ ዛሬ የኢጋዱ ሰው ናቸው። ያኔ የውጭ ጉዳይ ሚኒስትር ነበሩ ዶክተር ወርቅነህ ገበየሁ በመቀለ መርከቧ ላይ እና መርከቧ ውስጥ እንዲሁም የመርከቧን ቅኔ ምጽዋ ላይ ማንሳት እንችላለን። ስሟ ራሱ መቀለ እንግዲህ መቀለ መርከብ እንግዲህ እየፈነጠስኩ እዛ ላይ ፎቶዎቹን እንደማሳያችሁ የተለያዩ ፎቶዎች እዛ ላይ ቆመን ውስጥም ውጭም እንደምንነሳው መርከብ ያው በቅርብ ርቀት ወደብ ካጣም በኋላ የተወለድን ጄኔሬሽኖች ወይ ደግሞ ከዛ በኋላ ለእንደዚህ አይነት ነገር ባዳ የሆኑ ሰዎች መርከብ ይሁን ቤት የማናውቀው ግዙፍ መቀለ መርከብ ቆማ ለመጀመሪያ ጊዜ በቅርብ ርቀት ያየሁበት ጊዜ ይመስለኛል። እና ስለዚህ እላይዋ ላይ እና ውስጧ ያለው ጉዳይ በራሱ የሚተረክ ነው። ጠቅላይ ሚኒስትሩም ያኔ እንደተገኙና በዜና እንደሰማችሁት እሷን ያኔ ቀድሞ የማስጀመራቸውን ቅኔ ማየት እንችላለን። ዋነኛው ችግርም እዚሁ አካባቢ የሚፈለግ መሆኑ እንደተጠበቀ ሆኖ ማለት ነው። ስለዚህ ከትላንት እስከ ዛሬ ተፋቀርንም ተጣላንም ሲሉ የኖሩት እንግዲህ የአስመራና የመቀለ ሰዎች መሆናቸውንም አስታውሳኛለች። ያው ዝርዝር ጉዳዩን ከማወቃችን በፊት ማለት ነው። በኋላ ግን የእሳቸው ጉዞ ከቻይና ወደ ኤርትራ መምጣታቸው ጋር በራሱ ይሄ የሚያያዝ ጉዳይ በጣም አለው። ከዛ ለኤርትራ ኢሳያስ ይዘው የመጡት መልእክት እንዳለ፣ ከዛ ደግሞ ያቺን የመቀለን ጉዞ በቀጥታ ጉዞ ያስጀመሩት ከኤርትራ ወደ ቻይና የምታደርገውን ጉዞ የራሱን የቻለ ቅኔ ያለው እና እሱም ተስፋ ደስ ሲል ነበር። እንደምታዩት እዛ ብርቅ ሆኖብን ፎቶ ስንነሳም ነበረ፣ ታሪክ ስናስቀር ነበረ። ከቻይናም እንግዲህ ያወዳጃት አብይ ነበር ያኔ። ዛሬ ፎካክ ላይ ቀድሞ ተገኙ ብለው ለፖለቲካ ፍጆታ ከመዋሉ በፊት ከቻይና እስከ ኤርትራ ከዛ ስራ ያስጀመርናቸው በጋራ ሲያስጀምሩ የተገኘንበትና መርከቧ ስራ ስትጀምር ያየንበት ቀን ያ በራሱ ሁለቱን የማገናኘት አንዱ አካል ሆኖ እናየዋለን። እንግዲህ በወርቅነህ ኢጋድ በኩል እንግዲህ ቆይታችንን ብቻ ያኔ ያነሳሁኝ እንጂ ከዛ በኋላ ወደ አሁንም ተመዞ ወደ ኢጋድ የምንሄድበት ሁለቱ ሀገራት በኢጋድ በኩል የነበራቸው ሚና፣ ያን የውጭ ጉዳይ ሚኒስትር ሆነው ያደረጉት ጉዳይ፣ ኢጋድን መሪ ሳይሆኑ በአይን የታዘብኳቸው ጉዳዮች አሉ። እነሱንም በየመሃሉ እናነሳቸዋለን። ሰውየው ከኔ አንጻር እንኳን እንደምታዩቸው በጣም ግዙፍ ናቸው። ደግሞም ግዙፉ ተቋም በልኩ የገዘፈውም ከዚህ ሰውዬ እሱን ወደዛ ቦታ ለማስቀመጥ ከተደረገው ግዙፍ ግብግብና ስኬት በኋላ ነው። ብዙዎች ያን ይህንም ለፖለቲካ ፍጆታ ለመዋል ሞክረዋል። ከዚህ በኋላ እሳቸው ወደ ኢጋድ ሲላኩ አብይ ገፋቸው የሚል ፖለቲካ መጥቷል።
ምን ምርጫ አለ? Strategically ምን አማራጮች አሉ የሚል ነገር ሲታይ አሰብ 781 እስከ 800 ኪሎ ሜትር ይርቃል። አሰብን እንግዲህ የምናየው አሁን ባለው ሁኔታ ነው። Strategically እነዚህ ሀገሮች economically merge አድርገው አብረው ይሰራሉ። ስለዚህ እኛ አማራጫችን የትኛው advantage ያስገኝልናል የሚለው ነገር ማየት ስላለብን ነው የምናየው። ጅቡቲ 781 ነው፣ 910 907 ኪሎ ሜትር ነው። በርበራ 964፣ ምጽዋ 1000 ምናምን ነው። ላሙ ኬንያ 1800፣ የሱዳን ወደብ 1800፣ ሞምባሳ 2000። እነዚህ አማራጮች አሉ። ከርቀት፣ ከዋጋ፣ ከ infrastructure አንጻር እየለዩ መጠቀም ይጠይቃል ማለት ነው።
የኢጋድን ዋጋ፣ ከዛ ወደ ኢጋድ ሄደው የሰሩትንና ኢጋድ ውስጥ እሳቸውን ለማስቀመጥ የነበረውን ግብግብ ለምናቅ ሰዎች ቅኔው፣ ሚስጥሩ፣ ስራው ያኔ እንደተጀመረ ሁሉ ማሰብ ይቻላል። እኔ ያሰብኩት እንደዛ ነው እና ከዛ ጉዞ ጋር አያይዤው ቀጠናው ላይ ተፈጥሮ የነበረው ነገር ዛሬ መልኩን የቀያየረ ይመጣም ቀጠናው የሚታወቀው እንደዛ ነው። ግን ከየትኛውም ጊዜ በተሻለ ቀጠናው ላይ ኢትዮጵያ በኢጋድ በኩል ለመጠቀም ለመስራት የሞከረችውና የኢጋዱ ሰውም በኢጋድ በኩል ቀጠናው ላይ የሰሯቸውን በርካታ ስራዎች፣ ኢጋድን ከዛ ውንብድና አውጥቶ ወደ መስመር ለማስገባት የተደረጉ ሙከራዎች በሙሉ በሂደት የምንሄድባቸው ናቸው። ያስቀረሁት ምስል፣ ትዝብት ከመጽሐፌ ገጾች ጋር ወደፊት እየተመላለስኩ የማቃምስና ወደዛ የምናደርገው ጉዞም ጅማሬ ነው ይሄ። ምክንያቱም ቀዩ ምዕራፍ፣ ቀንዱ ምዕራፍ፣ ቀጠናኛ እያለ ነው። ቀዩ ምዕራፍ ኢትዮ አፍሪካ፣ ኢትዮጵያን ከአፍሪካ ከቀጠናው ጋር ከዓለም ጋርም ጭምር እያስተሳሰር የምናይበትና ያም ግዴታ የሆነበትን ጉዳይ ነው የምናነሳው። የብልጽግና ፍልሚያ ደጋግመን እንደምናየው ከድህነቱ ላይ የከፋው ድህነት የሚታያችሁ ያኔ ነው። ይህን የመሰለ ሀብት፣ ይህን የመሰለ ጎረቤት ምናምን ጋር እንዲህ ተነጣጥለን መጠቀም ሳንችል መቀመጣችን። ለምሳሌ ከባህሩ የመተንፈሻው ብዬ ወደኛ ጉዳይ አነሳዋለሁ፣ ግን የኤርትራም ሊሆን ይችላል። ባህሩን ይዛ እንደ ሀገር እንዳትኖር እንዳትተነፍስ የተደረገበት ጉዳይ በብዙ የሚከነክን፣ ከመጣስ በኋላ እንዴት አጣ ነው፣ እንዴት ነው እያጣ ነው ያለ ነው። የዘፋኞቻችን የእነ ቴዲ አፍሮን ትዝብት፣ አፋርን ልክ ሌላውን ብቻ ሳይሆን የኛ ድንበር ላይ ያሉ ዜጎቻችን ለምንድን ነው የምንናፍቃቸው፣ ምንድን ነው value ዋቸው የሚለውን ካልመረመርን እንዲሁ ኤርትራን ገንጥለው እንዳስኬዷት ሁሉ እየተገነጣጠልን የምንቀርበት ሊሆን ይችላል። ስለዚህ ለጥበብ ባለሙያዎች ህዝብ አቀራርቡ፣ ስሩ ብለው ከእርቁ በፊት የሚያነሱትን ሀሳብ ጠቅላይ ሚኒስትሩ ማንሳት እንችላለን። መሪ በሆኑ ገና ሶስተኛ ወር ላይ፣ ሁለተኛ ወር ላይ ስሩ፣ በኤርትራና በኢትዮጵያ እርቅ ላይ ስሩ፣ አክሳሪ ጦርነት ነበር ቢለው እዛ ላይ የመስራታቸውን ጉዳይ ሁሉ ማንሳት እንችላለን።
አሁን በኤርትራ እና በኢትዮጵያ ጉዳይ ላይ ከማንም በላይ እናንተ ሁለቱን ህዝቦች ማቀራረብ ላይ ብትሰሩ ጥሩ ነው። ህዝብ ማራራቅ ጥሩ ስለማይሆን reason ም የለም እውነትም የለም፣ ስሜት ነው። ስሜት ደግሞ ቅድም እንዳልኳችሁ govern የሚደረገው በ art ነው። ይቻላል ዘራፍ ምናምን ችግር የለውም። ግን ዘራፍ ምናምን ደግሞ ምክንያት ሲኖረው ነው የሚሻለው። ወንድም ህዝብ ጋር እንደዚህ መቃረን ጥሩ አይደለም። እውነት ለመናገር the most አክሳሪ ብቻ ሳይሆን the most በስህተት የተሞላ ጦርነትና ግጭት ከኤርትራ ጋር የፈጠረው ትርፍ አልባ ጦርነት እና አሁን ምንም justification አያስፈልገውም። ኪሳራ ነው። ብዙ ብዙ ሰዎች ገብረንበታል፣ ግን ምንም reason የለውም። እኔም በጣም ያባከንኩት ጊዜ ነው። ደግነቱ ትንሽ አንብቤበታለሁ፣ ግን የባከነ የባከነ ነው። ይህም መቀየር ያስፈልጋል። ለዛ ደግሞ እናንተ በማስታረቅ በማቀራረብ ስራችሁን
ኢትዮጵያዊ ነን እያሉ ኢትዮጵያና ሁለቱ ሀገራት ሲጣሉ ፈጥነው ወደዛ በመሄድ ፈጥነው ስንጥቃቱን ለማስፋት የሚሰሩ ኃይሎችን በሙሉ ዛሬ ሳስብ እዛ ደግሞ የተቆጨሁባቸውን ጊዜዎች ሁሉ አስታውሳለሁ። እና አድዋ አልተጠናቀም የምንለው እንዲህ ያሉ ጉዳዮቻችንን በጋራ መመለስ ስላልቻለ ነው። የኤርትራ ናፍቆት፣ ወዳጅነት ከልጅነታችን ጀምሮ ያለ ጉዳይ ነው። ነጌሌ በሕፃንነት ያስታውሳል። ያኔ በኢትዮ ኤርትራ ጦርነት ጊዜ በግፍ የተጋዙበት፣ ከጎረቤቶቻችን ኤርትራውያን ምንም ኤርትራን የማያውቁ ቋንቋን የማያውቁ ሰዎች የተጫኑበት፣ ከዛ በነ በዓሉ ፊያሜታ ኦሮማይ የቀይ ኮከብ ዘመቻ ላይ፣ ከዛ በኋላ እንዲሁ አስታውሳለሁ ጀሞ ኮንዶሚኒየም ተከራይተን ስንኖር እስካሁንም ቅርብ ወዳጅ ምን የሚባሉ ቤተኞቻችን ወይ ደግሞ የተጎራበት ናቸውና ከእነሱ ጋር ያለን ግንኙነት፣ አሜሪካም እንዲህ ሲሄድ ከሳዋ ሸሽተው ሄዱ እዛ የነበሩ ሰዎችን ስንገናኝ ያለን መነፋፈቅ፣ ማውራት፣ በዛ ደረጃ መመርመርስ መንቃት የለብንም ወይ? ለምሳሌ አንዲት ያልታተመች ያልወጣች ከ4 ኪሎ ትግራይ የምትል የትግራይ የጉዞ ማስታወሻ ጽፌ አውቃለሁ ፋና እያለሁ 2004 ላይ። ያኔ ራሱ እኔ አስቡት ከ10 ዓመት 13 ዓመት 2004 ከሆነ አሁን 17 ከሆነ ያለ ነው፣ ወደ 13 ምናምን በፊት የቀደመ ማስታወሻ ላይ ፊያሜታን ናፈቅኳት ከትግራይ ጉዞ ላይ ቀነጨብኩት ጽሁፍ ነው። ይሄ ለምሳሌ ከተማዋ አዲግራት ናት። ስለዚህ ከተማ ዝና መቼም በኢትዮ ኤርትራ ጦርነት ወቅት ሳትሰማ አልቀረህም። ከዛላምበሳ በ35 ኪሎ ሜትር ርቀት ላይ ነው አዲግራት የምትገኘው። ዛላምበሳ ደግሞ የኢትዮ ኤርትራ ወታደሮች ድንበራቸውን በመጠበቅ የተፋጠጡባት ከተማ ናት። ስለዚህ ሁኔታ ይበልጥ ማወቅ ከፈለክ የሞክሼ መሐመድ ሰልማንን ከአዲግራት እስከ ዛላምበሳ የሚለውን ጽሑፍ አንብበው። የኢትዮጵያና ኤርትራውያኑን ስሜት ጥልቀት በደንብ ትረዳዋለህ። እኔም ስለዚህ ከተማ ዘግየት ብዬ የማወጋህ ነገር ይኖረኛል። አሁን ግን የጀመርኩልህን የመሸታ ቤት ወሬን እያቅበዘበዘህ ስለሆነ በስሜት ላይ መጫወት ጥሩ አይደለም። ጥሩ ያለው እህል ላይ ብቻ ነው ያለው ማን ነው? የስሜትም ጥሩ አለው። ለማንኛውም ቀጠልኩኝ። አዲግራት መሸታ ቤት ያለውን ድባብ ለማየት በመጀመሪያ ጎራ ያልኩት እያልኩኝ እንዲቀጥልና በኋላ በዚህ ጉዞ ውስጥ ማለት ነው እዛ የታዘብኩትን ነገር እያየው ፊያሜታን ናፈኳት ብዬ እዛ ቁጭ ፊያሜታን የናፈኩበት፣ ከዛ ወደ ኤርትራ ሄድኩበት። ከዛ እዚሁ መጽሐፌ ላይ የቴዲ አፍሮን ዘፈኖች ሲሰማ የነበረው እዛ በኋላ ምን ማለት ነው ብዬ ከክልተ አሏሎ ከውቅሮ ወደ መቀሌ እየተጓዝኩኝ የቴዲ አፍሮን ዘፈን ቴዲ አፍሮ በትግራይ የሚል ምናልባት የሚሄድ ሌላ ፕሮግራም አለ የሰራሁት፣ እሱ ላይ እንዳነሳሁት ጓል አስመራ ማለት ትርጉሙን የጠየኩበት ያኔ ፊዮሪናን ያኔ እዛ የኮመኮምኩበትና በእነኛ ጉዳዮች ሁሉ ወደዛ የተመሰጥኩበትንና በዛኛ የጉዞ ማስታወሻ ላይ ያነሳሁት ወደፊት እንደማጋራችሁ ተስፋ አደርጋለሁ። በኤርትራ የኢትዮጵያ ኤምባሲን መከፈት ይሄ ጳጉሜ 1 ነበር የሆነው። ይሄም ሲከፈት ይሄም ታሪካዊ እውነት ሲፈጠርና ሲፈጸም በአይን ያየሁት ቅድም እንዳልኳችሁ ሁለቱ ሀገራት ወይ ደግሞ ኢሳያስ ያኔ ቀጠናው ትብብር አለማወቁ ከዛ በኋላ የነበረው ግትርነትና ምሽትም ሲፈረም የኢትዮጵያ የኤርትራና የሶማሊያ ስምምነት ሲፈረም የነበረውን ጭቅጭቅ፣ ከዛ ጠቅላይ ሚኒስትሩ ያንን ግትርነትና መካረር ለማርገብ ያደርገው የነበረውን ጥረት፣ ከዛ በነጋታው ልንመለስ ስንልም አየር መንገድ ላይ እንደምታዩት ዶክተር ወርቅነህም ጠቅላይ ሚኒስትሩም ከነ ኢሳያስ ጋር ሲከራከሩ ሲጨቃጨቁ የምናየው ሁሉ የሚኒስትሮቻቸውን ጭምር በራሳችን plane ጭነን መተን ወደ አዲስ አበባ አምጥቶ ከዛ ከአዲስ አበባ ወደ ጅቡቲ ሄደው ጅቡቲና ኤርትራ መሀልም ሰላም አልነበረም። የፎርማጆና ኤርትራን ጉዳይ ጨረሱት አብይ ናቸው እዛ እንዳሳያዎቹ። ከዛ በኋላ ደግሞ እንደገና ኤርትራና ጅቡቲ ደግሞ የተካረረ ጸብ ውስጥ ነው ያሉት። ሁለቱ ለማስታረቅ በዛ ደረጃ ነበረ። ዶክተር ወርቅነህም ነበሩ፣ አብይም ነበሩ። ሚኒስትሮቻቸውን እነ ሱሌማንን ምናምን የውጭ ጉዳይ ሚኒስትሩን ቃል አቀባዮቻቸውን በእኛ አውሮፕላን ጭነን ከዛ ከቦሌ ኤርፖርት በሄሊኮፕተር ተጭኖ ነበረ በራሳችን ጥረት ወደ ጅቡቲ ሄዱት። ከዛ በኋላ የኤርትራና ጅቡቲ ንግግርም ተስፋ ሰጪ መሆኑንም መሪው በኋላ የገለጹበትን ማሳያዎች ማየት እንችላለን።
የኤርትራ መንግስትና ክቡር ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያና ኤርትራ መካከል ብቻ ሳይሆን በኢትዮጵያና ጅቡቲ መካከል እንዲሁም ሱዳን እርስ በርሷ ያላትን ችግር ፈታ ቀጠናው ሰፊ የልማት ቀጠና እንዲሆን ከፍተኛ ፍላጎት ስላላቸው ትልቅ የሚባል ልዑካን ቡድን ወደ ጅቡቲ ዛሬ ተሰማርቷል። ይህ ትልቅ ብስራት፣ ትልቅ ዜና መላ የአፍሪካ ቀንድ ህዝቦችን የሚያስደስት ነገር ነው። የጅቡቲና የኤርትራ ጉዳይም ልክ እንደ ኢትዮጵያና እንደ ኤርትራ በሰላም ተጠናቆ ቀጠናው ከጦርነት፣ ከግጭት፣ ከጥላቻ፣ ከቂም እሳቤ ወጥቶ ወደ ልማት የሚሸጋገርበትን ሰፊ በር የከፈተ ነው።
ይህ ቪዲዮ በጣም የሚገርመኝ ነው። እንግዲህ መስከረም 1 2011 የአዲስ ዓመት ዓመተ ምህረትን ለመቀበል ዋዜማው ላይ ነው የገባ ነውና እዛ ላይ ያንን የአበባዮሽ ዘፈን የምንታወቅበትን ዘፈን የተነተኑበት መንገድ፣ የተረዱበት መንገድ፣ redefine ያደረጉበት መንገድ እዛ ካስቀረነውና የሁለቱ ሀገራትን ወይ ደግሞ የቀጠናውን ተስፋ ፍላጎታቸውን የቀጠናውን መረዳትና እንሰራ የሚገባቸውን ጉዳዮች በሙሉ የምናይበት ነው።
በዘንድሮ አዲስ ዓመት እናደርጋለን ብዬ የምጠብቀው እንደ ከዚህ ቀደሙ ወያውዬ እንደለመድነው አይነት ምልከታ ሳይሆን ትንሽ ለወጥ ያለ አቀራረብና አካሄድ ያስፈልገናል። በእኛ ባህል በወያውዬ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ የሚለው አባባል አሁን አይሰራም። ቆሞ ማየት ሳይሆን ሁሉም ባልንጀራ በጉልበቱ ልክ እንጨት እያነሳ ግማሹ ማገር የሚያቀብልበት፣ ግማሹ ግድግዳ የሚሰራበት፣ ግማሹ ጣራ የሚሰራበት approach ካልተከተል አንዱ እየሰራ ሌላው ባልንጀራ ቆሞ የሚያይ ከሆነ የምንፈልገውን ልማት የምንፈልገውን እድገት ልናመጣ አንችልም። ስለዚህ ዘንድሮ የወያዌ ዘፈናችን ባልንጀሮቼ ቁሙ በተራ ሳይሆን ባልንጀሮቼ ተነሱ በጋራ አብረን እንስራ ወደሚሆን እንደሚቀየር፣ በዘፈን ብቻ ሳይሆን በተግባርም እንደሚገለጥ ሙሉ እምነት አለኝ። እንዲሁም እንኳን ቤትና የለኝም አጥር የሚለው ምሳሌ የሚሰረዝበት ጊዜ ይሆናል። ቤት ብቻ ሳይሆን በጣም ድንቅ የሆነ ቤት፣ ያውም ኢትዮጵያ የሚባል ቤት ሁላችን ስላለን፣ ስለ አጥር ብቻ ሳይሆን ድንቅ ቤት ያለንና ያንን ቤት ማስዋብ፣ ማሳመር፣ ማስፋት ከሁላችን የሚጠበቅ መሆኑን ሀሳብ የምንቀያየርበት፣ በጋራ የምንሰራበት ዘመን እንደሚሆን ተስፋ አደርጋለሁ።
እንዳልኩት ወታደር ነኝ ባልኩት መጽሐፍ ላይ በስፋት የጻፍኩት ነው ይሄ የቀጠናው ጉዳይ። ከዛ ጠቅላይ ሚኒስትሩ ከቀጠናው ጋር ያላቸው ፍላጎት፣ የወደብ ጉዳይ ላይ የወደብ ፍላጎታቸው፣ ሶማሊያ ላይ ያለን ፍላጎት፣ ከሶማሊያ ጋር ያለን ግንኙነት በሙሉ ይሄ ጠቅላይ ሚኒስትሩ ቀድሞ ሲለፉበት የነበረና እነኚህ ጉዳዮች ከተሳካው ጉዳይ ጋር እያሰናሰልኩኝ ሳይ ነበርና በሂደቱ እነኚህ ብቻ ግን አልነበረም ሳይ የነበረው። ምን ነበር በቀጠናው ላይ የነበረው፣ ከባህር ጋር ተያይዞ አብሮ ከመስራት ጋር ተያይዞ የነበረን ግንኙነት ምን ነበር የሚመስለው ካልን በጣም ያው ቀጠናው የሚታወቀው በቁርሾ ነው፣ በመባላት ነው የሚታወቀው። የምናገኘው አብዛኛው ታሪክም እሱን የሚያሳይ ነው። የኤርትራና ኢትዮጵያ ጉዳይ ከምን ጊዜውም የተሻለ በእውቀት ለማውራት ወይ ደግሞ ለመነጋገር ጊዜው አሁን ነው። መጠየቂያው የምንኖርበትም ሆነ የምንለያይበትን ጉዳይ አሁን ነው ብለን መነሳት አለብን። ሌላ ያን የነበረውን ተስፋ የሚያሳይ፣ ከዛም በኋላ እሳቸው በዛ ውስጥ ያመሰጠሩትና ዛሬ ተፈጠረው፣ አሁን ግን ወደ ትንታኔ ወደ መቆራቆሱ አንገባም ስላልን እንጂ እዛ ውስጥ ግን ያኔም ቀድሞ ታይቷቸው ነበር። የቀጠናውን ባህር እያነሱ ነው። እዛ ቀይ ባህር ላይ ቀደም ብለን እንዳሳየናችሁ እዛው አሰብ ላይ ቆመው እነ CGTN ሲያወራቸው፣ ሌሎች ሚዲያዎች ሲያወራቸው እኔ በካሜራ ተከትዬ በካሜራ ድምፅ ስወስድ ከነበረው እንደምትሰሙት ሁሉ የቀጠናውን ባህር ይገልጻሉ። ከዛ በኋላ መጓጓታቸው ኢኮኖሚ ላይ እንስራ እንራመድ በጋራ በሚል ሲመለሱ ለቀጠናው የተመኙትና አሳክተው የተመለሷቸውን ጉዳዮች ስናይ ቀድመው ለቀጠናው ሲሰሩ የነበረው እንደ ስዕል በስዕል እያነሳን ስናይ ነበረ።
በቅርቡ የኢጋድ ስብሰባ ስለሚኖር ለአካባቢው ሀገራት መሪዎች ሪፖርት እናቀርባለን። እንዴት ነው economic integration መፍጠር የምንችለው በኤርትራና በኢትዮጵያ መካከል፣ በኤርትራና በጅቡቲ መካከል፣ በኢትዮጵያና በጅቡቲ መካከል፣ በኢትዮጵያና በሶማሊያ መካከል እንደዚህ አይነት እውነተኛ የሆነ integration ከፈጠርን፣ ያለውን market ከተጠቀምን ሰላም ትክክለኛ ቦታውን ይይዛል። ሰላም ብቻውን በቂ አይደለም። ሰላም የቀጥሎ የሚሰራ ስራ base ነው እና ወደ economic integration ካላሳደግነው ያው ድህነት ካለ ተመልሶ ሊበላሽ ስለሚችል ወደኋላ እንዳይመለስ እንዴት አድርገን ወደፊት መሄድ እንደምንችል መመካከር ነው። አሰብን አይተናል። ትናንት ፕሬዚዳንት ኢሳያስ ዛላምበሳን አይተዋል። አሁን ከዚህ በኋላ ወደ ምጽዋ የምንሄደው። ስለዚህ ምጽዋንም አሰብንም ዛላምበሳንም በሁመራ በኩልም ሁሉም ተከፍቶ ህዝብ እና ህዝብ እየተገናኘ መነገድ፣ ሀብት መቀያየር፣ ሀሳብ መቀያየር፣ እንደ ድሮ ባህል መቀያየር እንዲችል የተነጋገርነውን ጉዳይ ለማስጀመር ነው። አዲስ ዓመት ሳይመጣ ቶሎ ወደ ስራ ለመግባት የዛ ሀሳብ አካል ነው የጉብኝት።
የአብይ አህመድ ደማቁ የብልጽግና ስዕል ስንል ይሄ ወደ ቀጠናውም ወደ ዲፕሎማሲውም የሚወስደንና ደጋግመን የምናየው ወደ አንካራውም ጉዞ ወደ ፈረንሳይ ወደ ማክረን መምጣትና ወደ አድዋም ጉዳይ እየተመላለስን የምናየውና የምናደምቀው ነው። አድዋ አልተጠናቀቀም የሚለው የመጽሐፌን ምዕራፍ አምጥተን ስናይ ጠቅላይ ሚኒስትሩ እንዲሁ ከ17 18 ዓመት በፊት እንዲሁ ከጦር አመራሮች ጋር፣ አሁን በቅርቡ ከጦር አመራሮች ጋር አይተናቸዋል። ግን ያኔም ከጦር አመራሮች ጋር እንዲሁም በኢንሳም እያሉ ስቲክም እያሉ በተለያየ መንገድ የቀጠናው ጉዳይ ላይ አስምረው አስረግጠው ሲናገሩ የነበረበት፣ ለቀጠናው ሲሰሩ የነበረባቸውን ጉዳይ፣ ስለ አባይ እንዲሁ በርካታ ማሳያዎችን እያሰላሰልኩ ነበር፣ እያሰባጠርኩ ነበር። ከጉዞ ጋር፣ ከሳቸው ቃል ጋር፣ እዛ ከመገኘታችን ጋር፣ ከተፈራረሟቸው ጉዳዮች ጋር እነኝን እያሰናሰልኩኝና የቀደመው የቀጠና ህልሞቻቸውን ጭምር እያየሁት ነበር፣ ወይ ደግሞ በምናቤ እየሳልኩ ነበረ የምከተለው የምጓዘው እስክንመለስ ድረስ እሱን ነበር እያሰብኩ የነበረው። ያንን የሚያክል ባህር ይዘን ያንን ባህር በሰላም ተስማምተን ለጋራ ሀብት የሚሆን የሚችል መጠቀም አለመቻል የሚያመጣውን ቁጭት በጣም አውቀዋለሁ። እንግዲህ በተለያየ መድረክ ላይ እሳቸውን በቁጭት ሲያነሱ እንደነበረው አሳክተን የነበረውም እሱ እንደሆነ፣ ወደፊትም እንደምናየው መጽሐፌ ላይ እንዳነሳሁት የሁለታችን ሳቅ ብዙዎችን ምዕራባውያንን ጨምሮ አሜሪካንን እንደሚያሸብር፣ እኛ ስንስቅ እንደሚያለቅሱ፣ ከምንም ጊዜ በላይ ግን አውርተን መንቃት አለብን ያልኳችሁ እሱ ላይ ነው። ለምንድን ነው የሚያለቅሱት እነሱ? እነሱ በእኛ ሳቅ ስላለቀሱ እኛ ሳቃችንን ማክሸፍ አለብን ወይ የሚለውን እየጠየቅን መሄድ እንችላለን። ለዛ ነው ያው ለምሳሌ ዲፕሎማሲ ቋንቋ መቀየር አለበት። ይሄ ፖለቲካ ሳይሆን ፖለንቃ ነው። Generation ኑ መንቃት አለበት። ሁለቱ በምንም ተአምር የማይነጣጠሉ ህዝቦች ናቸው። መሪውም ሲሉ እንደምንሰማው የፈለግከውን ዓመት ታነጣጥለው ታለያየው ይሆናል፣ መልሶ መገናኘቱ ግን አይቀርም። ናፍቆታችን ባህር መሬት ብቻ ሳይሆን ከዛ የሚሻገር ጉዳይ አለን። ግን ሁሉንም በንቃት ብናደርገው የሚል ማሳያዎችን እኔም አስታውሳለሁ። በቁጭት የተለያየ ጊዜ here and there ያነሳሁት የመሪውንም የብዙ ዜጎቻችንም ስሜት ይሄ እንደሆነ አስታውሳለሁ። የቀጠናዊ ትስስር ጉዳይ ላይ እየሄድንበት ያለው ጉዳይ፣ ቀጠናን በቅናት ለመተንተን የሚሞከርበት መንገድ፣ ቅናታዊ ትስስርን ቀጠናዊ ትስስር ያህል ግዘፍ አጀንዳ ተክቶ ወይ ደግሞ አሁን ቅናታዊ ትስስር ከቀጠናዊ ትስስር በላይ ዋጋ ነስቶ የእኛም ተላላኪዎች እንዲሁም የቀጠናው መሪዎች የሚሄዱባቸው ጉዳዮች በሙሉ የሚተነተኑ አሁን ጉዞ ላይ ብቻ እናተኩር ስላለ ነው። ስለዚህ ኢሳያስ ከነሩቶ ጋር፣ ሶማሊያ ከኤርትራ ጋር፣ እንዳልኳችሁ ቅድም ከነጅቡቲ ጋር ሁሉ ያለን ግንኙነት የእነዚህም ጥምረት አይቶ በጣም መመለስ ያለበት፣ ከምን ጊዜም በላይ ግን በንቃት መለያየት ወይ ደግሞ ስንጣላም ስንታረቅም ወይ ደግሞ የሁለታችን ሀገራት ግንኙነት እንዲሁ ምን ማለት ነው የሚለው በእውቀት መመለስ ያለበት። ስለዚህ ለዚህ መጽሐፎች ይገለጣሉ፣ ሰነዶች ይመጣሉ፣ መጽሐፎችን እናያለን። የሁለቱ ሀገራት ጉዳይ በእውቀት መመርመር መተንተን አለበት ብለን ስለምናምን እየተመላለስን የምናደርገውም እሱን ነው ከአሁንም በኋላ በሚኖረው ጉዟችን ማለት ነው። የመጀመሪያው የጠቅላይ ሚኒስትሩ 10 ጉዞዎች ምን ይመስሉ ነበር በሚል ጊዜውን በተወሰነ መልኩ ማስታወስ ይጠቅማል። ለምሳሌ ሚያዝያ 14 2010 ዓ.ም ከሱዳኑ ፕሬዚዳንት አልበሽር ጋር ነበር ጠቅላይ ሚኒስትር አብይ አህመድ በድንበር ጉዳይ ላይ ባህር ዳር የመከሩት ማለት ነው። አስቡ፣ ለቀጠናው የተሰጠውን ትኩረት በእነኚህ ዜናዎችና እነኚህ ደጋግመን ትንታኔ ላይ ስንመለስ የምናያቸው ናቸው። ግን ከዚህ በኋላ ሚያዝያ 20 ነው። ሚያዝያ 20 ይዘን እንከተል። ሚያዝያ 20 2010 ዓ.ም ላይ ማለት ነው ጠቅላይ ሚኒስትሩ የመጀመሪያ ጉዟቸውን ያደረጉበት ነበር። ወደ ስልጣን እንደመጡ መጋቢት ላይ መጡ። መጋቢት 24 መጡ። ሚያዝያ 20 2010 ዓ.ም የመጀመሪያ ጉዟቸውን ወደ ጅቡቲ ነበር ያደረጉት። ስለዚህ እዛ ሄደው ምን ነበር ያወሩት የሚለውን አሁንም ያለውን ጉዳይ ይበልጥ ያደምቃል ብዬ አስባለሁ። ወደብ የማልማትን ጥያቄ ነበር እዛ በይፋ ሄደው ያቀረቡት ወይ ደግሞ እሳቸው ያቀረቡት። በዚህ ጊዜም እንግዲህ ጅቡቲን በበኩሏ በኢትዮጵያ ቴሌና ሌሎች ልማቶች ላይ ለመሳተፍ መጠየቋን ብናነሳ፣ ከዚህ ካደረግነው ጉዞ ቀድሞ ያሉትን ብናነሳ ጉዳያችን ይበልጥ ያደምቋል ብዬ ስለማሰብ ነው ይሄን የማነሳው። የወደብ ጉዳይ ማንሳታችንን፣ እነሱም ደግሞ እንደ ኢትዮ ቴሌኮም ባሉ ልማቶች ላይ ለመሳተፍ መጠየቃቸውን፣ የእኛ መሪም እንግዲህ በጅቡቲ ፓርላማ ያን ተገኝተው ስለ ኢኮኖሚ ውህደት፣ ቀጠናዊ ውህደት በይፋ ንግግር ያደረጉበትንም ጉዳይ ማንሳት እንችላለን። ይሄ ሚያዝያ 20 ነው 2010 ዓ.ም። ከ3 ቀን በኋላ ጠቅላይ ሚኒስትሩ ማለት ነው ሚያዝያ 23 2010 ዓ.ም ህዳሴ መጎብኘታቸውን እናስታውሳለን። የእስራኤል ፕሬዚዳንትም ደግሞ በኢትዮጵያ ለመጀመሪያ ጊዜ መጎብኘታቸው ማለት ነው። ሪቭሊን ለ3 ቀን ከልዑክ ቡድናቸው ጋር ወደ ኢትዮጵያ መምጣታቸው እንግዲህ ጠቅላይ ሚኒስትሩ ፕሬዚዳንቱን እንግዲህ ሚያዝያ 24 ነበር ያወሩ፣ ስለ ዴር ሱልጣንም ማውራታቸው እንዲሁ ጭምር መዘገቡ በወቅቱ እናስታውሳለን። ከዛ ይሄ ሚያዝያ 23 ነው ብያቸዋለሁ። የእስራኤልን ጉዳይ እንደቀልድ የምታዩት አይደለም። የህዳሴ ግድብ ጉዳይ እንዳለ አሁን ካሉ የህዋ ጉዳዮች ስለሆኑ ነው የማነሳቸው። እንዲሁ በሂደት ተከታታይ ለቀጠናው የተሰጠውን ትኩረትና ትስስሩን እንድናየው ነው። ሚያዝያ 24 ከዛ እንግዲህ በተመረጡ በወራቸው ወይ ደግሞ የእስራኤሉ ፕሬዚዳንት ከመጡ፣ እሳቸው ህዳሴን ከጎበኙ በኋላ ሚያዝያ 24 መሪው የት ሄዱ ማለት ነው? ቀጥታ ወደ ሱዳን ሄዱ። እስረኞች መፈታታቸውን፣ የወደብ ጥያቄ ጉዳይ መነሳቱን፣ ሁለቱ ሀገራት ወይ ደግሞ ሁለቱ ሀገራት እንዲሁ በአባይ ግድብ ላይ ጭምር መመከሩን እናስታውሳለን። ከዛ በኋላ እንዲሁ ሚያዝያ 6 በጋራ የሱዳን ቤተመንግስት ውስጥ መግለጫ መስጠታቸውንም እንዲሁ የምናስታውሰው ነው። እነኚህ የመጀመሪያዎቹ እንደ 10 11 ጉዞዎች ብናነሳ ወደ ብዙ ነገር ስለሚወስደን ነው። ሚያዝያ 28 2010 ጠቅላይ ሚኒስትሩ የት ሄዱ? እንደገና ደግሞ ወደ ኬንያ ለስራ ጉብኝት ሄዱ ማለት ነው። ከኡሁሩ ጋርም በቀጠናዊና ዓለም አቀፋዊ ጉዳዮች ላይ መምከራቸውን እናውቃለን። ከዛ በኋላ ከሞያሌ አዲስ አበባ የመንገድ ጉዳዮች ላይ፣ ከናይሮቢ አዲስ አበባ የባቡር ዝርጋታ ስምምነት መደረጉን፣ ከዛ የላሙ ጋሪሳ ICOCN እና ሞያሌ ሐዋሳ እንዲሁም አዲስ አበባ መንገድ ፕሮጀክት በጋራ ለመቆጣጠር ስለመስማማታቸው፣ ኬንያ ኢትዮጵያ በላሙ ወደብ መሬት እንዲኖራት ጭምር መስማማታቸውን፣ ሁኔታዎችን ለማመቻቸትም ቃል መግባቷን፣ እስረኞችን ለመፍታት ኬንያ ቃል የገባችበትን ጉዳይ ስናነሳ ተስፋውንም የቀደመውንም ጅማሮ ትስስሩንና ትኩረቱንም እዚህ ውስጥ ማየት እንችላለን። ይሄ እንግዲህ መች ነው? ሚያዝያ 28 ማለት። ግንቦት 6 እንግዲህ ይኸውላችሁ ግንቦት 6 ከኬንያ ጉብኝታቸው በኋላ ከ8 ቀን በኋላ ማለት ነው ኢትዮጵያ የአፍሪካ ነጻ ንግድ ቀጠና ስምምነትን ለማጽደቅ እንደተዘጋጀች ጠቅላይ ሚኒስትሩ ያወጁበት ቀን ነው። ይሄም የቀጠና ጉዳይ ነው። ከዛ ግንቦት 7 እንግዲህ ለኳታሩ ኤሚር ሼክ ታሚም ቢን መሐመድ አልታኒ መሪው መልእክት ያስተላለፉበት ቀን ነበር። ከ2 ቀን በኋላ ግንቦት 9 2010 ዓ.ም ወደ ሳዑዲ ጠቅላይ ሚኒስትሩ ያመሩበትን ጉዳይ እናስታውሳለን። ወደ 1000 እስረኞች በዛ ማስፈታታቸውና ከኢትዮጵያውያን ጋር መወያየታቸውም የሚነሳ ነው። እንግዲህ እዚሁ አካባቢ ማንሳት የሚያስፈልገውና ማናልፈው አንድ የዲፕ ካማራ እና ባልደረቦቻቸው የዳንጎቴ ስራ አስኪያጅ የተገደሉበት ወቅት ነበር። እንግዲህ አስቡ፣ ይሄ ግንቦት 9 ነው የማወራችሁ። የለውጡ ገና በመጣበት ሁለተኛ ወር ላይ እንዲህ አይነት ቀውስ መፈጠር መጀመሩ ነው። ለለውጡ ጊዜ ሰጠ ነው የሚለውን ጉዳይ ራሱ አሳዛኝ ክስተቶችን እንዲሁ እያየን መሄድ እንችላለን። እሳቸው ደግሞ የሩጫቸው ልክና ለቀጠናው የተሰጠውን ትኩረት እዚሁ ማየት እንችላለን። ግንቦት 16 ደግሞ እንግዲህ እንደገና ከ7 ቀን 8 ቀን በኋላ ካጋሜን የተቀበሉበት፣ በወቅቱ የ AU ሊቀመንበር ስለነበሩ እሳቸውን ተቀብለው ያነጋገሩበትን ዜና ብናይ፣ ግንቦት 22 የደቡብ ሱዳን ተፋላሚዎችን በተናጠል ጠቅላይ ሚኒስትሩ ያወያዩበት ነው። ፕሬዚዳንት ሳልቫኪር በጽሕፈት ቤታቸው አግኝተው ያነጋገሩበትም ነው። ከዛ ከአንድ ቀን በኋላ ግንቦት 23 መሪው ድጋሚ ህዳሴን ለመጎብኘት ሄዱበት። አይገርምም ፍጥነታቸው? በዚህ እስከ ግንቦት 23 ባለው ጊዜ እንኳን ለሁለተኛ ጊዜ ሄደው ጎብኝቷል። የአረብ ሀገራት እንግዲህ ዲፕሎማቶችን እንዲሁ ዶክተር ወርቅነህ ያን የውጭ ጉዳይ ሚኒስትር የነበሩት ማነጋገራቸውም አንዱ ከዚህ ጋር የሚያያዝ ዜና ነበረ። ነሐሴ 25 2010 በቻይና አፍሪካ ትብብር ፎረም የመሪዎች ጉባኤ ተሳትፎ ወደ ቻይና የሄድንበት ማለት ነው። እንግዲህ ከዚህ በፊት የነበሩ ጉዞዎችን ቅድም እንዳየነው ከዚህ ከሄድንበት ጉዞ ጋር ምን ያህል እንደሚተሳሰር ለማየት ነው። ስለዚህ ነሐሴ 25 2010 በቻይና አፍሪካ ትብብር ፎረም ላይ ፎካክ ላይ ለመሳተፍ ወደ ቻይና ያመሩበትና እኔም የዛ አካል ሆኜ የሄድኩበት ጉዞ ነው ይሄ። ነሐሴ 26 በቻይና ከካጋሜ ጋር ተወያዩ። በፎቶዎች ላይም እንደምታዩት 27 ደግሞ ከአንድ ቀን በኋላ ከግብፁ ሲሲ ጋር የተወያዩበት እንዲህ በፎቶዎቹ በዘገባዎቹ ማየት ትችላላችሁ። ከቻይና ፕሬዚዳንት ሺ ጂንፒንግ ጋር እንዲሁም ከ National People's Congress ዋና ጸሐፊ ሊ ሻንሱ ጋርም እንዲሁ የመከሩበት፣ ከዛ ፕሬዚዳንቱ ጂንፒንግ በኢትዮጵያ ከቻይና ጋር ያላትን ግንኙነት ወደ ስትራቴጂካዊ ግንኙነት ለማሳደግ የምታደርገውን ጥረት ማድነቃቸውን እንዲሁም በእኛ በኩል ከዚህ በላይ አጠናክረን እንሰራለን ማለታቸው። ከዛ እንግዲህ እዛው ቻይና ላይ በዛው ቀን ማለት ነው በ27 ከአንድ ቀን በኋላ ይህን ሁሉ እያደረጉ ባሉበት ቀን ከኦመር አልበሽር ጋር የተወያዩበት ነው። አስታውሳለሁ ያኔ ሱዳኖች የጋበዙን እራት የነበራቸው አቀባበል፣ አልበሽርም ያኔ አብይን አክብረው ከእሳቸው ሆቴል ስለነበረ ይሄድ ነው አክብረው ካልሸኘው ብሎ ሲገዳደሩ የነበረበት ነው ያወሩበትን። ከዛ የኤግዚም ባንክ ሊቀመንበርንም እንዲሁ ያናገሩበት ነበረ። ነሐሴ 28 2010 የጠቅላይ ሚኒስትሩ እንግዲህ በቻይና ጠቅላይ ሚኒስትር ማለት ነው ሊ ኬቺ በብሔራዊ ደረጃ በከፍተኛ ስነስርዓት አቀባበል የተደረገላቸውና እዛም እማኝ ሆነን የተገኘንበት በጋራ የተጋበዝንበት በዚህ ቤተ መንግስቱ ፕሮግራም ላይ እንግዲህ የታዘብኳቸው ብዙ ጉዳዮች አሉ። አንዱ ማስታውሰው ይህ ምናልባት ፎቶ እንደምታዩት አሁን እየነኩት የምታዩት የሙዚቃ ተጫዋች ምን እያደረገ እንደሆነ መገመት በጣም ይገርማል። እና የግርማ ይፍራሸዋን ሙዚቃ ነበር የተጫወቱልንና ምሳ ላይ በጣም አድንቀው ስለ ሙዚቃው እያወሩት ነውና መለየታቸው ገርሞኝ ሙዚቃውን ከዛ ሄደው አመስግነው ስለተጫወተው ሙዚቃ ሲተነትኑለት ነው እዚህ ፎቶ ላይ የምናየው። ጉዞ ስለሆነ እንዲህ እያዋዛ ነው እንሄድ። ነሐሴ 30 2010 ዓ.ም መሪው ከቻይና ወደ ኤርትራ የተጓዙበት ያው እኛ ልኡኩም ጭምር አብረን ይዘን መቼ ነሐሴ 30 ነው የገባ ነው ማለት ነው ኤርትራ።
እንኳን ኢትዮጵያና የኤርትራ ትግራይ ህዝብና የኢትዮጵያ ትግራይ ህዝብ በኢህአዴግና በህዝባዊ ግንባር አለመግባባት ምክንያት አፍነው ማስቀረት እንደማይችሉ በቀደም እኮ ታየ። ሲላቀሱ የማን ቤተሰብ ሞተ እንዴ ተቃቅፎ ሲያለቅሱ፣ ኤርትራ መጥቶ እዚህ መሬት ሲስም፣ ትግራይ እዛ ሄዶ መሬት ሲስም፣ መሬት አልናፈቀውም እኮ። አፋር ላይ እኮ አሰብ አይታችኋል ምን እንደሆነ። ማለያየት አይቻልም። 10 ዓመት 20 ዓመት ታፍን ይሆናል፣ አንድ ቀን ሰብሮ ይወጣል። እና የማይሆን ህልም እያለምን ጊዜ እንዳናባክን፣ ይሄ ሀገር አይፈርስም፣ ይሄ ሀገር ያድጋል። እኛ ግን በማይረባ ሀሳብ ከምንያዝ አዳጊ በሆነ ጉዳይ ውስጥ ቢያንስ contribute አድርገን ማለፍ አለብን ብሎ እያንዳንዱ ሰው ራሱን win ማድረግ ይኖርበታል።
እንደምታዩት አሁን የከተማዋ ምጽዋ ስንሄድ፣ አሰብ ስንሄድ፣ ያ ሁሉ ስናፍቃቸው የነበሩ አካባቢዎች ምንድን ነው የሚመስሉት? እስኪ እናያቸው። እነዚህ ከዛሬ እኛ ጋር እናነጻጽራቸው። እነዚህን ትላንት ከነበሩበትና ዛሬ ድረስ ካለመለወጡ ጋር እናስተያየው። ከዛ ኤግዚቢሽን ስናይ እንዳልኳቸው ለምሳሌ ወደ ኤግዚቢሽን ስንገባ አስታውሳለሁ የጠቅላይ ሚኒስትሩ በጣም ከፍተኛ ፍቅር ነው ያላቸው። ነገራችን ላይ ኤርትራውያን ያኔ እኔ ከምንም በላይ የሚያንገበግበኝ አንዱ ተስፋ ራሱ እሱ ነው። የሚጮሁበት ልክ የተተኮሰ የተገደሉ እስኪመስል ድረስ መሪው ወደ ኤግዚቢሽኑ ስንገባ ግን በዛው ልክ እንዳልኳችሁ ደግሞ የሚያም ነገር አለ። የኤግዚቢሽኑ ልክ ራሱ እዩት። ምናልባት በተወሰነ መልኩ ባስቀረት ፎቶና ቪዲዮ እንደምታዩት ኤግዚቢሽናቸው ሲዘጋጅ ያኔ ያስቀረውት ምስል ይሄን የሚያሳይ ነገር አለ። ያረፍኩበት አስመራ ፓላስ እንደምታዩት እዛ ነው። እንግዲህ የኢንተርኔት ጉዳይ ብዙዎቹ የሚቀልዱት ነገር እንደ ቀልድ ይመስል ነበር በፊት፣ ግን እዛ ሀገር ኢንተርኔት ምናልባት ለአንድ ሰው ብቻ እሱም ለመሪው ብቻ የሚሰራ እስኪመስል ድረስ በፍጹም ኔትወርክ ለማግኘት እንግዲህ ትልቁ የሚባል ሆቴል ነው ያረፍነው ለማግኘት የተቸገርንበት ለሆቴል የከፈልነውን አስታውሳለሁ። በጣም ውድ የነበረ ዋጋ። እነኚህ በሙሉ በቆይታ የታዘብኳቸው ነበር። በተለይ የኢትዮጵያ ኤርትራና የሶማሊያ እርቅ በተፈጸመበት ጊዜ እስከ ምሽቱ 5 ሰዓት አካባቢ ሊሞላ ድረስ ከፍተኛ ግብግብ ተደርጎ እዛ ቤተ መንግስት ውስጥ በተለይ የሚስቶቻቸው ጭንቀት፣ የቀዳማዊት እመቤቶቹ ማለት ነው የሁሉም እና እነኚህ ሴቶች በተስፋቸውንም እዛ ውስጥ አይነበረ፣ በማምሸት መሰቃየታቸውንም አይነበረ፣ በኤምባሲው ስናስመርቅ የነበረው የእናቶች ሌሎችንም ተስፋ አይነበረ እና ይህን ነበር ማነጻጽረው። ከዛ ግን በጋራ ብንሰራ የልንደርስ እንደነበረ በእነዚህ በምታዩቸው ምስሎች ውስጥ ራሱ ኤርትራ ምናፍቃት ኤርትራ ያለችበትን ልክ እዩ። ከዛ አስታውሳለሁ ከዚህ ለጠቅላይ ሚኒስትሩ ያላቸው ፍቅር ይገርማል በጣም። እንዳልኳችሁ ከዛ መሪው ያን እንግዲህ ከፍተኛ ሩጫ ላይ ከመሆናቸው አንጻር እንኳን መሬት ላይ መሪው በአየር ላይም በስራ ላይ ነበሩ ብዬ ከሚኒስትሮቻቸው ጋር የነበረው ጭንቀት፣ ከስራ ወደ ስራ ሲኬድ የነበረው፣ ከዛ ስኬቶቻቸውን ሁሉ ያስቀረንበት ነው። የኤርትራ ራሱ አየር መንገድ ምን ይመስላል ብላችሁ ለማየት ከሞከራችሁ ስናርፍ እንደማሳያችሁ ምናልባት አንድ ወይ ሁለት አውሮፕላን ብቻ ነው የምናየው። እሱም እንግዲህ የመሪ ጉብኝት የመሪ ጉዞ አለ። ከዛ ጋር ተያይዞ ያሉ ነው የሚሆኑት። ከዛ እንደምታዩት ባዶ ነው አየር መንገዱ፣ በጣም ያስደነግጣል። ጭር ያለ አየር መንገድ ነው እና እንዲህ እንድንሆን የተደረገው በጋራ እንድንሰራ ባለመሆናቸው ወይ ደግሞ እነኚህ ሁለት አንድ የነበሩ ህዝቦች ወይ ደግሞ አሁንም ሊነጣጠሉ የማይችሉ እንደ ህዝብ ሀገራት እንዲህ ዋጋ እየከፈልን ያለ ነው በዚህ መለያየት ውስጥ አይደለም እያልኩኝ እነኚህ የማሳያችሁ ምስሎች ጋር አብሬ ስቆጭ ነበር። እንግዲህ እንደምታዩት ምናልባት በሁለታችን ደስታ ውስጥ፣ በሁለታችን መፋቀር ውስጥ፣ በሁለታችን በጋራ መስራት ውስጥ እንደ ያለው የጋራ ጥቅማችን ደግሞ እንደ ሀገር የምንጠቀመው እዛ ውስጥ መሆናችን፣ የሴቶቹ ተስፋ፣ በሴቶች በማያውቁት የሚከፍሉት ዋጋ፣ የታዳጊዎቹ ተስፋ፣ ለእኛ ያላቸው ቦታ፣ እንዳልኳችሁ ከመሪው ጋር ፎቶ ለማስቀረት የሚጣጣሩባቸው መንገዶች በሙሉ፣ እነኝም በሙሉ ስናይ እንዴት ነው መቆጨት የማንችለው? ይሄን ግንኙነት እንዴት ነው ማስቀጠል የማንችለው? ጉርብትናችንስ እንዴት ይሁን ብለን ስናስብ በእውቀት መሆን አለበት።
ኢትዮጵያ ፖለቲካ ውስጥ እንደምታውቁት ሀሳብ የለም መስሏችሁ ሊሆን ይችላል እንጂ ሀሳብ የለም፣ ስም ብቻ ነው። ሁሉም ኮሚኒስት ነው። እዛ ያለውም እዛ ያለውም እዛ ያለውም፣ ኤርትራ ያለውም ኮሚኒስት፣ ለንደን ያለውም ኮሚኒስት፣ ኢትዮጵያ አንድ ናቸው። ሁለት አረፍተ ነገር የተለያየ መናገር አይችሉም። ሁሉም ህዝብ ህዝብ ይላሉ፣ ሁሉም ዲሞክራሲ ዲሞክራሲ ይላሉ፣ ሁሉም እኩልነት ይላሉ፣ ሁሉም አይኖሩበትም። የሀሳብ አይደለም difference ኡ። እንትን እያለን እንትን ብለህ ጠፍተሃል ምናምን አይነት ጸብ ነው። ይሄን ደግሞ ትውልድ ማውረስ መፍቀድ የለብንም። በተለይ በጥበብ መፈቀድ የለበትም።
ይሄ እንዳልኳችሁ ከኢትዮጵያ ወደ ቻይና፣ ከቻይና ወደ አስመራ ኤርትራ ተደርጎ የነበረው ጉዞ የሚናገረው ነገር ብዙ ነው። የቀንዱ ቀጠናኛው ኢትዮ አፍሪካ ግዴታ የሚለው ነው። ይሄ ትውልድ አፍሪካዊ ትውልድ ነው። የአፍሪካ ጊዜ ነው። አፍሪካ መንቃት አለባት። እኛ እንደ ሀገር ለምሳሌ ኢትዮጵያ የሚለው ብቻ አያዛልቀንም። ኢትዮ አፍሪካ ብለን redefine ወደ ማድረግ ማደግ አለብን። እንደ አህጉር ማሰብ መጀመር አለብን። ቀጠናኛ ሆለንቃ ስንጀምር በኤርትራው ምዕራፍ ከዛም በጉዞ መጀመር መርጠናል። ስንመለስ ግን የኤርትራው ምዕራፍ ገና እንገልጠዋለን። ከአንካራ እስከ አስመራ ብለን እንግዲህ ምናልባት ያኛው ከሄደ አንድ ወር አለፈው መሰለኝ የአንካራው ጉዞ። ከአንካራው የቀደመው ግን ይህ የአስመራ ጉዞ ነበረ። ጉዳዮቹ ሁለቱም የሚተሳሰር ነገር አላቸው። እንዳያችሁት እንደምታውቁት ኤርትራ ላይ ያኔ ሶስቱን ሀገራት ወይ ደግሞ ሁለቱን አብይ አስታርቆ ሶስቱ በጋራ ተስማምተው መስራት ያልቻሉትና መሀል ላይ ነፋስ ገብቶ ተሻኩቶ እንደገና አንካራ ድረስ ተኬዶ አንካራ ላይ ኢትዮጵያና ሶማሊያ በጋራ ለመስራት የጀመሩት ስምምነት ሰሞኑም እንደምታዩት ሁለቱ ግንኙነታቸውን እያጠናከሩ መራመድ የጀመሩበት፣ ከዛ በዚህ መሀል ደግሞ Axis of Evils ፈጥረው የነበሩት ሀገራት ተበታትነው አሁን ኤርትራ በሌላ በኩል ሌላ ጸብ እያሸተች ያለችበት፣ ሁለቱ እንደገና ወደ ሌላ አደጋ ለመግባት ያንዣበቡበት ነው። ምንድነው ምክንያቱ? ምንድነው ሚስጥሩ? መመርመር አለበት። ይሄ ወደ ፈረንሳይም ወደ አድዋችንም ወደ አልተጠናቀቀው አድዋም ይወስደናል። ወደ መሪው ኢትዮጵያ፣ ወደ እያንዳንዳችን ኢትዮጵያም የሚወስደን ነው። ደጋግመን ተመላልሰን የምናየው እሱ ነው። አድዋ አልተጠናቀቀም። በመጽሐፌ ውስጥ ያነሳሁት ጉዳይ ነው። ጆ ሲያነበው እንዲሁ ጋብዛችኋለሁ። በተከታታይ እንሄድበታለን። ለአብሮነታችሁ በድጋሚ አመሰገንኩኝ። ሰላም ለምድራችን፣ ሰላም ለአፍሪካ፣ ሰላም ለቀጠና፣ ሰላም ለሁለቱ ህዝቦች፣ አንድ የነበሩ ህዝቦች ወደፊትም ለማይለያዩ ህዝቦች እንላለን።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።